ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ አሁን የምንገኘው አዋሳ ከተማ ነው። የዛሬው እንግዳችን ደግሞ የሀላባ ዞን አስተዳዳሪ፣ የቀድሞ የደቡብ ሕዝቦች የኮሚኒኬሽን ጉዳዮች ኃላፊ ወይዘሮ ሂክማ ከይረዲን መሐመድ ናቸው። ወይዘሮ ሂክማ ከይረዲን መሐመድ፣ እንኳን በደህና መጡ።
እሺ፣ እኔም በጣም አመሰግናለሁ።
እስኪ ቀደም ሲል የደቡብ ክልል የኮሚኒኬሽን ጉዳዮች ኃላፊ ነበሩና አሁን ደግሞ ወደ ዞን ተዛውሯል። ከክልል ኮሚኒኬሽን ጉዳዮች ኃላፊነት ወደ ዞን መዘዋወር ትርጉሙ ምንድን ነው?
ማለት ያው ከደቡብ ክልል ኮሚኒኬሽን ቢሮ ኃላፊነት ቀጥሎ ወደ ክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊነት ነው የመጣሁት። ከዛ በመቀጠል ነው ወደ ዞን አስተዳዳሪነት የሄድኩት። ያው ሁሉም ቦታ ተልእኮ ነው፣ ስራ ነው። ስለዚህ ሁሉም ቦታ ላይ በአግባቡ ተግባርን እየተወጣሁ ነበረ ብዬ አስባለሁ። ስለዚህ ያው አጠቃላይ እንደ ሀገር የመጣው ለውጥ አለ። ሀገራዊ ለውጡ ብዙ ጊዜ የአመራር የመለወጥና የበለጠ በተሻለ መንገድ ውጤታማ ሊሆኑ ይችላሉ በተባለበት ቦታ ያው ፓርቲያችን አምኖ ሲቀበል ወደዛ shift እናደርጋለን።
ምናልባት አንዳንድ ጊዜ ከክልል ቢሮ ውስጥ ከመቀመጥ ወረድ ብሎ ከህዝቡ ጋር ዞን፣ ወረዳ ላይ መስራት ነው የበለጠ ለህዝቡ ጠቀሜታ የሚኖረው ይባላል።
እሱ ትክክል ነው። በመሰረቱ ዋናው ስራ ያለው ታች ነው። እዚህ system ነው ያለው። ክልል ላይ system ኡን run የማድረግና system የመፍጠር ጉዳይ ነው። እታች ላይ ግን ብዙ ነገሮች አሉ። ሁለተኛ ደግሞ ከህዝቡ ጋር እየቀረብክ ነው የምትመጣው። የህዝቡን ችግር እያዳመጥክ ነው የምትመጣው። ህዝቡ ጋር ያለው ፍላጎት ምንድን ነው የሚለውን ነገር በደንብ በተጨባጭ practically የምታውቀው አንተ ነህ፣ ታች ላይ ስትወርድ ማለት ነው። ስለዚህ የህዝቡን ማህበራዊ ፍላጎት ምንድን ነው፣ የሚፈልጋቸው ነገሮች ምንድን ናቸው፣ የማይፈልጋቸው ነገሮች ምንድን ናቸው ብሎ ለይቶ የህዝቡን ፍላጎት ለማርካት፣ እድገቱን ለማምጣት፣ ለውጡን ለማምጣት የበለጠ ታች መስራት ውጤታማ ያደርጋል ብዬ አስባለሁ።
እንግዲህ አሁን ወደ ሀላባ ዞን እንመለስና አንዳንድ ሰዎች ሀላባ ይላሉ፣ አንዳንዶቹ ደግሞ አላባ። ትክክለኛው ስም ምንድን ነው?
ትክክለኛው አጠራር ሀላባ ነው። ብዙ ጊዜ ሰዎች አላባ ይሉ ነበረ። ብሔረሰቡ ግን ትክክለኛ መጠሪያው ሀላባ ነው።
አላባ ዞን የት ይገኛል? አዋሳኞቹ ክልሎች ወይ ደግሞ አካባቢዎች እነማን ናቸው? እስኪ አላባ የት እንደሚገኝ፣ የአላባ ደግሞ ዋና ከተማ ምን እንደሆነ ቢገልጹልን።
ሀላባ ዞን ያው ከፊንፊኔ 315 ኪሎ ሜትር ላይ ርቀት ትገኛለች። ከሀዋሳ 90 ኪሎ ሜትር ላይ ርቀት ላይ ትገኛለች። ያው በደቡብ ክልል ውስጥ ያለ አደረጃጀት ነው። ከዚህ አኳያ አዋሳኞቿን ስናይ በአብዛኛው 80% የሚሆነው የኦሮሚያ አካባቢ ያዋስነዋል። ከዛ ባሻገር ከደቡብ ክልል ደግሞ የስልጤ፣ የሀዲያ፣ የከምባታ ብሔረሰብ ያዋስነዋል ማለት ነው። ስለዚህ አዋሳኞቹ እነዚህ ናቸው። በዋናነት ግን ከኦሮሚያ ምዕራብ ሻላ ወረዳዎችና ከኦሮሚያ ሲራሮ ወረዳዎች ጋር የበለጠ የሚዋሰንበትና አብዛኛው curve ከሲራሮ ወረዳ ይጀምርና እስከ ህጻናት አምባ አድርጎ በአላጌ ግብርና ኮሌጅ ጋር በማድረግ እስከ አዳሚ ቱሉ ድረስ ይዋሰናል ማለት ነው። ስለዚህ አዋሳኙ ይሄ ነው። ያው ከሀዋሳ 90 ኪሎ ሜትር ላይ፣ ከሻሸመኔ 65 ኪሎ ሜትር ላይ ትገኛለች ማለት ነው። የሀላባ ዋና ከተማ ቁሊቶ ትባላለች። Already በደቡብ ክልል ውስጥ ነው ያለው። ደቡብ ክልል ውስጥ ካሉ 17 ዞኖች ውስጥ አንዱ ሀላባ ነው። ስለዚህ የአስተዳደር እርከኑ ቀጥታ ለክልሉ ነው ተጠሪነቱ ዞን እንደመሆኑ መጠን። ሁለተኛ ያው ብሔረሰቡ ከተማ ውስጥ በርካታ ብሔር ብሔረሰቦች መላው ኢትዮጵያ ያሉበት ነው ማለት ብሎ መውሰድ ይቻላል። ግን ደግሞ በገጠሩ አካባቢ ላይ 99% የሚሆነው የብሔረሰቡ ተወላጅ የሚኖርበት ነው።
ሀላባ ዞን ከሚታወቅባቸው ነገሮች ምንድን ናቸው?
አንደኛ ሀላባ በዋናነት ከህዝቦች ከየትኛውም የህብረተሰብ ክፍል ጋር አቅፎ የመኖርን፣ የአንድነትን፣ የአብሮነትን፣ ሀላባ የለመደ ሰው ሌላ ቦታ ሄዶ ለመኖር በጣም ይቸገራል። በተለይ ከውጪ ወይም ከሌላ ቦታ ለመጡ ህዝቦች አብሮነትን፣ ፍቅርን የሚያሳዩ አካባቢ ማለት ብሔረሰቦች ናቸው። ስለዚህ አንዱ ሰውን አካባቢውን እንዲወድ፣ ተዋዶና ተፈቃቅሮ እንዲኖር የሚያሳዩት የአብሮነት ትስስራቸው በጣም የጠነከረ ነው ከሌሎች ቦታዎች ላይ ማለት ነው። ሁለተኛ ግልጽ የሆነ ህዝብ ነው ያለው። ግልጽ የመሰለውን ነገር ፊት ለፊት የሚናገር፣ የመሰለውን ነገር ቅሬታውንም ፊት ለፊት የሚገልጽ እንጂ በሌላ ነገር ያልተሞላ አካባቢ በመሆኑ መጠን ብዙ ሰዎች ይወዷታል። ሁለተኛ ደግሞ ቁሊቶ ከተማን ስናይ አንደኛ በገበያዋ ትታወቃለች። Just ቀደም ብሎ በነበሩ የገበያ ስርዓቶች ውስጥ ሁሉ በአፍሪካ ሶስተኛ ናት ነው የሚባለው። ይሄ ደግሞ ምንድነው መገለጫ? ከመላው ኢትዮጵያ የበርበሬ ምርት ለመገበያየት የሚመጣው ሀላባ ነው። ስለዚህ የሀላባ ብሔረሰብ አንዱ ከምርቱ ጋር ተያይዞ ሲነሳ መገለጫው በርበሬ ነው። Just አንዳንዶቹ በርበሬዎቹ ብለው ስም ያወጡላቸውም እንትን አለና ስለዚህ ከበርበሬ ምርት ጋር በተያያዘ የሀላባ ህዝብ በልዩ እና በበርበሬ even አዲስ አበባ ላይ ሄደህ የሀላባ በርበሬ ነው የሚባለው። ስለዚህ በጣዕሙም taste ኡ ደግሞ የበለጠ የማቃጠል ነገር ስላለው ከሌሎች አካባቢ ከሚመጡ በርበሬዎች ለህብረተሰቡ ተወዳጅ appetizer ነገር የመክፈት ነገር ስላለው በዚህ ይታወቃልና አንዱ በዚህ ምርት የሚታወቅበት ሂደት አለው። ሁለተኛው የሀላባ ብሔረሰብ የዳኝነት ስርዓት አለው። ራሱ በራሱ just የመዳኘት ወደ ሶስት ነገሮች ናቸው በብዛት እዛ የሚንጸባረቁት። አንደኛው ብሔረሰቡ የሚተዳደረው በባህላዊ ስርዓቱ ነው በዋናነት። ሁለተኛው ከእምነት ጋር በተያያዘ አብዛኛው ወደ 99% የሚሆነው ብሔረሰቡ ሙስሊም ነው። በሶስተኛ ደረጃ መጨረሻ አማራጭ አድርጎ የሚመጣው የመንግስት አደረጃጀት ላይ ነው። ስለዚህ ይሄ የዳኝነት ስርዓቱ በየወሩ በቀበሌያቸው በየ shifting ማለት ነው እየተሰባሰቡ መረጃ የሚለዋወጡበት፣ እዛው ቁጭ ብሎ መረጃ ሳይለዋወጡ ጉዳዮች አይጀምሩም። አንተም ቅሬታ ካለህ መጥተህ እዛ ቁጭ ብለህ case ህን ታስረዳለህ። Case ማንም ጉዳይ ከመጀመሩ በፊት ኢትዮጵያ እንዴት ናት? ዓለም እንዴት ነው? ምን አዲስ ነገር አለ? ሀላባ ውስጥ ምን አዲስ ነገር አለ? መንግስት ምን እየሰራ ነው? ህዝቡ ምን እያለ ነው? ከባህል አኳያ ምን ይመስላል? ከኢኮኖሚ አኳያ ምንድን ነው ያለው? ከመሰረተ ልማት አኳያ ምንድን ነው ያለው የሚለውን ነገር እኔ በጣም አንዴ የገረመኝ አንድ ኦገቴ ስነ ስርዓት ላይ ተገኝቼ መረጃ ሲለዋወጡ፣ ያው already እኛ ልጆች ነን፣ እነሱ ግን የመረጃ ልውውጥ ስርዓታቸው እኔ ከጠበቅኩት በላይ ሆነብኝ ማለት ነው። ለምሳሌ ያህል ነው ማነሳለህ። አጋጣሚ ሆኖ አንድ ቀበሌ ላይ ውሃ ወጥቷል። ውሃ አካባቢው ላይ በጣም እጥረት አለ። ብዙ ጊዜ ያው የፍሎራይድ content ስለሚበዛው በጣም ብዙ treat ይደረጋልና ውሃ እንዲ እንዲ ቀበሌ ላይ መንግስት አውጥቷል ብሎ አንዱ መረጃ ያገኘውን ይነግራቸዋል። አውጥቷል፣ አዎ፣ ግን ተመርምሯል እንዴ ውሃው ለህዝቡ በሽታ ማያመጣ ውሃ ስለመሆኑ ተረጋግጧል ወይ ብለው ሲጠይቁ just እኔ የማስበው ውሃ ወጥቷል በቃ ይጠጣል እና ተመርምሯል ወይ፣ ይሄንን check አድርጋችኋል ወይ? ይሄ ካልሆነማ ህዝባችን ይጎዳል። ዝም ብሎ ውሃ ብቻ ስለወጣ መጠጣት የለብንም። ስለዚህ የወጣው ውሃ ከመንግስት አካል አንድ ሰው ጥሩና ይሄ ውሃ ለህዝቡ ውጤት ማለት ለጤና ጉዳት ማያደርስ ነው ወይ የሚለው ነገር መጠናት እንዳለበት አጥንተው ስለመሆኑ መረጃ ይስጡ ብለው ጥያቄ ሲያቀርቡ፣ አሀ ለካ ይሄ ነገር መንግስትንም ጥያቄ ማቅረብ የሚችል አደረጃጀት ነው የሚለውን ነገር ትወስድበታለህና ስለዚህ ይሄ የባህላዊ የዳኝነት ስርዓቱ ከሌሎች የበለጠ የተጠናከረ፣ ማለት ሌሎች ስል ከሌሎች የዳኝነት እንትኖች የበለጠ አማራጭ፣ ምክንያቱም ሰው ውሸት መናገር አይችልም እዛ ጋር ከመጣ። ሌላ ቦታ በፍርድ ቤት ክዶ ምን ብሎ እንትን ያለውን ነገር እዚህ ጋር ሲመጣ እውነት እውነታዋን ነው የሚያስረዳውና ስለዚህ ይሄ የዳኝነት ስርዓቱ በራሱ ህዝቡን የበለጠ መገለጫ ያደርገዋል። የበለጠ የአብሮነትን የመቻቻልን ቁሊቶ የሀላባ ብሔረሰብም ሆነ የቁሊቶ ከተማ ላይ፣ ቁሊቶ ከተማ ላይ በርካታ ብሔር ብሔረሰቦች ናቸው የሚኖሩት፣ ሀላባ ብቻ አይደለም የሚኖረው። ስለዚህ ይሄ አብሮነት ተዋዶ ተቻችሎ የሚኖርበት ነገር የበለጠ አሁን እዛ በጣም አሁን የሙስሊም ሰርግ ካለ የክርስቲያን መስት ይታረዳል። ለሁለቱም ጎን ለጎን የክርስቲያን ሰርግ ካለ የሙስሊም ይታረዳል። ይሄ ተቻችለውና ተፈቃቅረው የሚኖሩበት፣ even የእድሮች ምናምን እንዲህ ሁሉም እርስ በርስ ተቀላቅለው የሚኖሩበት ነውና ስለዚህ መቻቻልነታቸው፣ አብሮነታቸው፣ ከህዝቦች ጋር ያላቸው ፍቅር፣ ለሌላው ሰው ያላቸው አክብሮት፣ ለሌላው ሰው የሚሰጡት ቦታ የበለጠ መገለጫቸው ነው ማለት ነው። ስለዚህ ይሄ ባህሪያቸው በሰዎች ዘንዳ በሌሎች ብሔረሰቦች ዘንዳ ተወዳጅ ያደርጋቸዋል ብዬ አምናለሁ።
እንግዲህ ከበርበሬ በርበሬ በብዛት አላባ ውስጥ እንደሚመረት ተናግረዋል እና አምራቹ ወይ ደግሞ የአላባ ሕዝብ ከዚህ ከበርበሬ ምርት ተጠቃሚ ሆኗል ወይ? መፍትሄው ምን መሆን አለበት ብለህ ያስባል?
ያው እኛ ጋር አሁን ያለው በርበሬውን direct አምርቶ የመሸጥ ነው፣ processing የለም። ይሄ ደግሞ ወደ agro processing ወይም process ተደርጎ በኢንዱስትሪ መልክ ወጥቶ pack ተደርጎ የሚሸጥበት way ቢኖር አርሶ አደሩ የበለጠ ተጠቃሚ የሚሆንበት ነው የሚሆነውና ስለዚህ ከዚህ አኳያ ስናይ ቀጥታ direct ለገበያ ከማቅረብ ባሻገር ወይም ደግሞ ሌሎች መጥተው ምርቱን ገዝተው ወደ ሌላ process ለማድረግ ሌላ ቦታ ይዞ ከመሄድ ባሻገር እዛው አካባቢ ላይ ብዙም የተሰራ ነገር የለም። እዛ ጋር ጉድለት እንዳለ ወስደናል እኛም በራሳችን ማለት ነው። መፍትሄው already agro processing ላይ መስራት ይጠይቃል። Process ተደርጎ pack ተደርጎ የሚመጣበትን መንገድ ነው። ይህን ደግሞ በኢንዱስትሪው መስክ ለማሰማራት በግል ባለሀብቱ በመንግስት ደረጃም አንዳንድ ከኢንዱስትሪ ጋር የተያያዙ የተጀመሩ ነገሮች አሉ። በቂ አይደሉም፣ ወደ ተግባር አልተገባም። ስለዚህ ያ ካልሆነ ሌሎች ፕሮጀክቶችን በማፈላለግ የበለጠ አካባቢውን ሕዝብ ሊጠቅም የሚችል በኢንዱስትሪ መልክ ተግባር ውስጥ ማስገባት ይጠበቅብናል ማለት ነው። አንደኛ አርሶ አደሩ income ኡ ይጨምራል፣ ገቢው ይጨምራል። ይሄ በሚሆንበት ሰዓት በርካሽ የሚሸጠውን ቢያንስ process አድርጎ በአቅራቢያው ገበያ ላይ የሚወስድለት ሰው ካገኘ የበለጠ ገቢው የሚጨምርበት ነው። ሁለተኛ ደግሞ የስራ እድል ፈጠራም ጭምር ነው። ለሴቶችም፣ ለወጣቶችም፣ ለሌላውም የህብረተሰብ ክፍል ቢያንስ agro processing ላይ መሳተፍ የሚችል አካል፣ ሁለተኛ ደግሞ ባለሀብቱም በዚህ ዘርፍ ላይ ሲሰማራ የበለጠ ውጤታማ የሚያደርግበት እድል አለና እዛ ጋር ብዙ ያልሰራናቸው ሰፊ ጉድለቶችና በዚህ መንገድ ብንሰራ ኖሮ የበለጠ ህብረተሰባችን የሚጠቀምበት መንገድ ነውና ምርቱን ከማምረት ባሻገር income ኡን የበለጠ ገቢውን የበለጠ ሊያሳድግበት የሚችልበት way ላይ ክፍተት እንዳለን ወስደናል።
ካልሆነስ መፍትሄው ምንድን ነው? አላባ ዞን በእድገት ወደ ኋላ ከቀሩ አካባቢዎች አንዱ ነውና ይሄኛውን ችግር ወይ ደግሞ ኋላ ቀርነቱን ለመፍታት እየተደረገ ያለው ጥረት ምንድን ነው? እርስዎ ደግሞ ወደ ዞን አስተዳዳሪነት ከመጡ ወዲህ ያከናወኗቸው ተግባራት ምንድን ናቸው?
አንደኛ በመሰረተ ልማት አኳያ በጣም ብዙ ወደ ኋላ የቀሩ ነገሮች አሉ። ባለፉት ጊዜያት ላይ መሰራት ሲገባቸው ያልተሰሩ ነገሮች አሉ። ይህንን አሁንም ቢሆን በክልልም ደረጃ ብቻም ሳይሆን ለፌዴራል መንግስቱም።
ለምን አልተሰሩም?
ያው የፍትሐዊነት ጉድለቶች አሉ። እንደ ሀገርም የፍትሐዊነት ችግር አለ ብለን እያነሳን ነው። ሲመጣም ደግሞ እንደኛም ክልል የፍትሐዊነት ችግሮች አሉ ብለን ነው የወሰድነው።
ፍትሐዊነት ችግር ስንል?
ማለት መሰረተ ልማቶችን fairly distribute ከማድረግ አኳያ፣ የሌሎችን ህዝቦችም ከመጥቀም አኳያ፣ በፍትሐዊነት ሁሉም የክልሉ ህዝቦች እንዲጠቀሙ ከማድረግ አኳያ፣ የፌዴራል መንግስቱም ቢሆን እነዚህ አካባቢ ላይ የሚሰሩ የመሰረተ ልማቶችን በፍትሐዊነት ከማድረስ አኳያ፣ ለምሳሌ አሁን ባለፉት 2006 2008 አካባቢ ላይ የፌዴራል መንግስቱ የዩኒቨርሲቲ በመስፈርት criteria ወጥቶ ማለት ነው። በ criteria መሰረት ዩኒቨርሲቲ ፈቅዷል ሀላባ ላይ። ባልታወቀ ሁኔታ ደግሞ ታጥፏል። ለምንድን ነው የታጠፈው ብለን ስንል መልስ እንኳን የሚሰጠን አልቻለም። በሚዲያ briefing ሁሉ ተሰጥቶበታል። ዩኒቨርሲቲ በቀጣይ 12 ከሚገነቡ ዩኒቨርሲቲ አካባቢዎች ተብሎ አንዱ ሀላባ ነው። So ይህንን ስታይ በመሰረተ ልማት አኳያ ህዝቡ ማለት ሳናሟላ እየጠየቅን አይደለም። በ criteria ከሆነ ከተማችን ከደቡብ ክልል ካሉ ከተሞች በተሻለ ደረጃ የምትገኝ እንጂ ወደ ኋላ የቀረች ከተማ አይደለችም። ስለዚህ ይሄን አደረጃጀት ተቀብሎ ተሸክሞ ውጤታማ ሊያደርግ የሚችል አደረጃጀት አለ። ከተማው ምቹ ነው ለዚህ ማለት ነው ዩኒቨርሲቲ። ሁለተኛ ደግሞ ሀላባ or ቁሊቶ center ናት ለብዙ አካባቢዎች፣ በጣም ብዙ ማለት route ኦች አሉት። ማዕከል መሆን የምትችል አካባቢ ናት። ግን somebody ተነስቶ ሰልፍ አድርጓል፣ ሌሎቹ ለእኛ ሲሰጥ ሌሎቹ ቅሬታ አንስተዋል የሚል አስተሳሰብ ስለነበረ ይመስለኛል በዛው የውሃ ሽታ ሆኖ የቀረበትና still ም ህዝቡ እየጠየቀ ነው፣ still ም ማለት ነው። ሁለተኛው መሰረተ ልማት ስናይ ህዝቡ በራሱ ተነሳሽነት የሚሰራቸው መሰረተ ልማቶች ይበልጣሉ። አሁን ለምሳሌ ሆስፒታል አልነበረንም። ሆስፒታሉን በራሳችን ነው የሰራነው። ከህዝቡ መሰረታዊ ችግር ተነስተን ነው። ብዙ ቦታ ሆስፒታል አጥቶ በተለያየ ቦታ ተንከራቶ የሚሞት ሰው ነበር። አንዴ ይርጋለም ይመጣል፣ አንዴ ሻሸም እንትን ኩየራ፣ ወላይታ እንደዚህ ኦተና ሆስፒታል እንደዚህ በቃ ሆስፒታል ያለበት ቦታ ላይ አሁን ስለ ሆስፒታል የት ነው ያለው ብትላቸው አይጠይቁ፣ አይነግሩህም፣ አያውቁትም፣ ረስተውታል።
በራሳቸው ሆስፒታል አገልግሎት ማግኘት ስለጀመሩ ማለት ነው። In case የ refer ጉዳይ ካልሆነ በስተቀር ሀዋሳ ሪፈራልን ሊጠቅሱልህ ይችላሉና ህዝቡ በራሱ ተነሳሽነት ሲሰራ ነው መንግስት እንትን እያደረገ ያለውና ስለዚህ አሁን በርካታ የውሃ ችግር ያለበት ህዝብ ነው። በጣም በጣም ከፍተኛ የሆነ የውሃ እጥረት አለበት። እሱም አልተሟላም። So እነዚህን ጉዳዮችና ሌሎች አካባቢዎች ላይ ያሉ ነገሮችን ስታይ ፍትሃዊ የሀብት ክፍፍል አልነበረም ብለህ ታስባለህ።
እንግዲህ አላባ በአንዳንድ በበጀትም ይሁን በሌሎች ነገሮች ኢፍትሐዊ አስተዳደር ነበር። የባጀት ማደላደል ይሁን በሌሎች ኢፍትሐዊ አሰራሮች ይታዩ ነበር ብለዋል። እርስዎ ደግሞ የገዢው ፓርቲ ከፍተኛ ባለስልጣናትም ነበሩ፣ ሌሎችም ሊኖሩ ይችላሉ። ይህንን ጉዳይ መቃወም አትችሉም ነበር? ምን ሰራችሁ?
ከመሰረተ ልማቱ አኳያ ህዝቡ ያነሳል፣ ይጠይቀናል። ተወካይ እንደመሆናችንም መጠን ማለት ነው። Just ፓርቲውንም ወክለን፣ የኢህአዴግ ፓርቲን ወክለን በክልሉ ምክር ቤትም አባል ነኝ፣ አባል ሆኜ ነው ያለሁት እና ህዝቡ ጥያቄዎችን ያነሳል። Already ትግል ሀሳቦችን እያነሳን ከክልሉ መንግስት እየተወያየን ነው የሚል አንዳንድ የምናነሳቸው ነገሮች ምላሽ የሚሰጥበትም አግባብ አለ። በመሰረቱ በክልሉ መንግስት ደረጃ ማለት ነው። የዛን ያህል more አሁን ለምሳሌ ከውሃ ጋር በተያያዘ ያነሳናቸውን ጥያቄዎች የክልሉ መንግስት 300 ሚሊዮን ብር መድቦ ከጫንጮ ወደ ሀላባ የሚመጣ የውሃ መስመር ዝርጋታ ሰርቷል። ያው ራሱ የፕሮጀክቱ ባህሪ የተወሰነ ችግር ቢኖርበትም ማለት ነው። እና ያው በ step by step ምላሽ ይሰጥበታል በየደረጃው። አንዳንዴም በመሰረቱ አካባቢህን መሰረት አድርገህ ስታነሳ ማለት እንትን ይባላል፣ ወደ ሌላ ይፈረጃል። ጠባብነት፣ እንደዚህ አካባቢያዊነት ምናምን ተብሎ ያው ሰነድ ይወርድና ደግሞ ማንሳትክ እንደ እንትን ኃጢአት የሚቆጠርበትም ጊዜ ነበረ በመሰረቱ። እሱም ብዙ ነገሮችን እንዳታነሳ የሚያደርግህ እንትን አለ። ግን አሁን ይሄ ጥበት ምናምን የሚባል ነገር የለም። አካባቢ ላይ የሌሉ ነገሮችን የመጠየቅ right አለ። በመሰረቱ ህዝብን ወክለህ እስከመጣህ ድረስ የህዝቦችን ጥያቄ ምላሽ መስጠት ያለበት አካል ለምታነሳው ነገር ሞራልህን የማለት ሳይሆን ትክክል ነው ብሎ understand የሚያደርግ አመራር የመፍጠር ሁኔታ ላይ ጥሩ ለውጥ እየመጣ ነው ብዬ አስባለሁ። አሁን አሁን ጥሩ ነው። Just ቀጣይ በዚህ መንገድ አጠናክረን ከሄድንበት ማለት ነው። ስለዚህ ህዝቡ ይጠይቀናል፣ ያነሳል፣ ግን step by step መልስ ያገኛል፣ በየደረጃው መልስ ያገኛል የሚል ምላሽ እየሰጠን፣ ሁለተኛ ደግሞ እኛ ህዝባችንን more እንትን ያደረግነው ራሳችን መስራት እንችላለን የሚለውን አስተሳሰብ ነው develop እያደረግን ያለነው። አቅም አለን ማለት አንደኛ ህብረተሰቡ አብዛኛው የገንዘብ ችግር ያለበት ህዝብ አይደለም። ስለዚህ ይህንን በደንብ ግብርናው ላይ more focus ማድረግ አለብን። ግብርናው ካዘመነ፣ ግብርናው ቴክኖሎጂ base አድርጎ ከተጠቀመ ህዝቡ መለወጥ ይችላል። ስለዚህ የአርሶ አደሩ ምርት በጨመረ ቁጥር ገቢው እየጨመረ ቢሄድ ሀላባ ህዝብ ማደግ ይችላል የሚለውን አስተሳሰብ ነው ይዘን እየሰራን ያለነው እና ስለዚህ በዛ መንገድ ነው።
ወይዘሮ ሂክማ፣ ሴቶችን ወደ አስተዳደር ማምጣት በተለይ በተለያዩ መዋቅሮች ውስጥ፣ ቢሮ ውስጥ በፌዴራልም ይሁን በዞን እዛ ላይ ከመቀመጥ ይልቅ ወደ ህዝቡ ወርደው በዞንና በወረዳዎች አካባቢ ቢሰሩ ከወንዶች የተሻለ ውጤት ያስመዘግባሉ ብለው ሲናገሩ ነበር እና ምን ለማለት ነው?
ከሴቶች አኳያ ያው ሴቶች እኔ በራሴ በግሌ personally እንትን አደርጋለሁ ማለት ሰው መጥቶ የሆነ ችግሩን ሲነግረኝ ስሜቱ ማለት እረዳዋለሁ ፈጥኜ ማለት ነው። ይህንን ሳይ ከወንዶችን እንትን ለማለት ሳይሆን የበለጠ ማለት ችግሩ ችግሬ ነው ብለህ ከተነሳህበት፣ ብዙ ጊዜ አንዳንዴ የሆነ ሰው ችግሩን ሲረድህ ይሄ ችግር እኔም ቢገጥመኝ ኖሮ እንዴት አደርግ ነበር ብለህ ማታስብ ከሆነ የሰዎችን ችግር ፈጥነህ አትፈታም። ስለዚህ ውሃ የጠማው ሰው ውሃ እንደጠማው ከነገረክ፣ አንተ ውሃ ጥማት ሲሰማ ወይም ቤትህ ውስጥ አንዴ ውሃ እጥረት ሲገጥምህ የሚሰማ feeling አለ። እነዚህ ሰዎች ግን ለዘመናት ይሄ feeling እየተሰማቸው ነው። ስለዚህ ይሄ feeling ን understand አድርገህ ፈጥነህ የእነሱን ችግር መፍታት ይጠበቅብሃል ማለት ነው። ስለዚህ ከዚህ አኳያ ሴቶች ቅርብ ናቸው ብዬ አስባለሁ። ውሃም already አብዛኛው ነገሮች ወንዶች process ያድርጉት እንጂ የሚያልቀው በሴቶች ነው። Just ኢትዮጵያ ላይ አብዛኛውን ነገር ስታይ ብዙ ስራ የሚሰሩት ሴቶች ናቸው፣ በርካታውን ስራ ማለት ነው። ስለዚህ የሴቶች ችግር ቢፈታ የኢትዮጵያ ሕዝብ ችግር መፍታት ይችላል። ለምሳሌ አሁን በርካታ ስራ አጥ ሴቶች ሊኖሩ ይችላሉ።
እነዚህ ስራ አጥ ሴቶች ስራ ካገኙ የበለጠ የቤተሰብ የአባወራው ችግር ተቀረፈ ማለት ነው። ብዙ ጊዜ ሴቶች የሆነች ነገር ስናገኝ ለቤታችን ስለሆነ ማለት ነው። ይሄ fact ያለ ነገር ነው። ለልጆቻችን፣ ለባሎቻችን ልብስ እንግዛ፣ ቤታችንን እናሟላ፣ የበለጠ ገበያችንን እናሳድግ የሚል አስተሳሰብ ነው ያለውና ስለዚህ በርካታ አመራር ሴቶች ቢፈልቁ የኢትዮጵያን ሕዝብ ችግር መፍታት ይችላሉ። ይሄ ሲባል የሴቶችን ችግር መፍታት ይችላሉ ብቻ አይደለም፣ የወንዶችንም ጭምር ችግር መፍታት ይችላሉና sense የሚያደርጉበት ነገር፣ ሁለተኛ በፍትሃዊነት ለመስራት የሚያደርጉት ጥረት የተሻለ ነው። ይሄ ሲባል ፍትሃዊ ያልሆኑ ሴቶች የሉም እያልኩ አይደለም። ይሄን አስተሳሰብ አይደለም እንትን እያልኩ ያለሁት።
ግን ሴቶች ብዙውን ጊዜ አቅም የላቸውም ተብሎ የተለመደ አባባል አለ።
እሱ የሚሉት ወንዶቹ ናቸው። ለምንድን ነው? ምክንያቱም እኛ ወደ ውሳኔ ሰጭነት ስንመጣ የምናስለቅቀው ወንዶችን ነው። ስለዚህ ወደዛ እንዳንመጣ አስተሳሰባችን፣ ምናችን፣ አመለካከታችን ዝቅ ብሎ እንትን እንዲል የሚያደርጉት ይሄን ታፔላ የሚሰጡን ወንዶች ናቸው። ስለዚህ ይሄንን ስል ጥሩ አብዮት ማለት ጥሩ አስተሳሰብ ለሴቶች የተሻለ ሴቶች የበለጠ ይሰራሉ ብሎ የሚናገሩ ወንዶች በጣም ብዙ አሉ። ከኔ ይልቅ ሴቶቹ ቢገቡ ብሎ የሚሰጡ ወንዶች አሉ፣ ግን ጥቂት ናቸው።
ከዚህ አንጻር ወይዘሮ ሂክማ ወደ ዞኑ አስተዳዳሪነት ከመጡ በፊት ካለው የተለወጠ ነገር አለ?
አንደኛ የህዝቦችን ችግር በዋናነት መለየት ላይ ትኩረት ሰጥቼ ሰርቻለሁ፣ በራሴ ማለት ነው። አንደኛው የውሃ ችግር ነው ያለበት። የሀላባ ህዝብ በጣም ከፍተኛ የውሃ ችግር አለበት። So የውሃውን ችግር እንዴት መቅረፍ አለብን በሚል ምን መስራት አለብን የሚለውን ነገር እንትን ብለን በአንድ አመት ውስጥ ወደ 6 እስከ 8 የሚሆኑ ውሃዎችን የማስቆፈር ስራ ጀምረናል ማለት ነው። በአንድ አመት ውስጥ ሳይሆን በአንድ ወር ውስጥ ማለት ይቻላል። ወዲያው ይሄንን action ወስደናል። ይሄ አንድ ለውጥ ነው ብዬ አስባለሁ። ሁለተኛ ብዙ ጊዜ ባለፉት ጊዜያት በነበሩ ሂደቶች ውስጥ አንዳንድ ሰዎች እርስ በርስ ቅሬታ ምናምን የነበረበት ሂደት ነበረ። So አሁን ላይ ምንም አይነት ቅሬታ መኖር የለበትም፣ ወደ አንድ ህዝቡ መምጣት አለበት የሚል። በሶስተኛ ደረጃ በርካታ ምሁራኖች አሉ ዞኑ ላይ ማለት ነው። እነዚህ ግን ተሰባስበው ለዞናቸው ህዝብ ከመስራት አኳያ ጉድለቶች ነበሩ። በቃ ማለት የመፈራራት ሂደት ነበረ። አንዱን ካመጣውኝ የኔን ስልጣን ይገፋል፣ አንዱ ሲመጣ እንደዚህ አይነት አስተሳሰቦች ነበሩ። No፣ ይሄ መሆን የለበትም። ሁሉም ባለበት ቦታ ሆኖ የራሱን ህዝብ መጥቀም መለወጥ ይችላል የሚል አስተሳሰብ ላይ በጣም ሰፊ ለመጀመሪያ ጊዜ ነው የተሰባሰብነው። ከዚህ ቀደም ባለፉት በርካታ ዓመታት ላይ ተሰብስቦ መወያየት trend ኡ የለም። ተሰበሰብን፣ ተወያየን፣ የሀላባን ህዝብ ችግር ምን እንፍታ፣ so ምንድን ነው ያለው ችግር፣ ችግሩ ምን ነበር የሚለውን ነገር identify አደረግን፣ ለየን። So ይሄን ችግር የሚፈታ ደግሞ እቅድ ማዘጋጀት አለብን። So በ mobilization ደግሞ ሁሉን አቀፍ በሆነ መሰረት ተግባሩን በጋራ አቅጣጫ አድርገን የ2012 እቅዳችን ያንን base ያደረገ ስራ መስራት አለብን ብለን አስበናልና ከኔ የበለጠ ደግሞ ህዝቡ ቢገልጸው ይሻላል። እኔ ይሄን ሰርቻለሁ ብዬ ማለት እንትን አለለም፣ ግን practically የሚታየውን ነገር ለመግለጽ ያህል ነው።
ጥሩ ነው። እንግዲህ እዚህ የተገናኘነው ሐዋሳ ውስጥ ነው። የፊቼ ጨምበላላን በዓል ለማክበር ነው። የሲዳማን አዲስ ዓመት፣ በሀላባም አዲስ ዓመት አለ፣ ሴራ የሚባል፣ ስለሱ እስኪ ቢገልጹልን።
በዓሉ ላይ አንደኛ የሲዳማ ብሔር ዘመን መለወጫ ፊቼ ጨምበላላ ባለፉት ጊዜያትም እየተከበረ የመጣ ነው። ስለዚህ ዞኑ ባደረገልን ጥሪ መሰረት ተገኝተናል። ብቻም አይደለም፣ just የህዝቦች ለህዝቦች ትስስር የበለጠ መጠናከር መቻል አለበት። የሀላባ ህዝብ እና የሲዳማ ህዝብ በጣም ጥልቅ የሆነ ታሪክ ያለው ህዝብ ነው እና ሁለቱ ህዝቦች ባለፉት 500 ምናምን ዓመታት ውስጥ በጋራ ሲኖሩ የነበሩ፣ በኋላ ደግሞ ወደ ሁለት ቦታ ሆነው በአንድ በኩል ወደ ሀላባ እንደዚህ ሌላ ሀላባ ብቻ ሳይሆን እንደዚህ ሀዲያ፣ ቀቤና፣ ጠምባሮ እስከ ማረቆ እንደዚህ እያለ ትስስሩ አለ። ስለዚህ ይሄ የህዝቦች ለህዝቦች አንድነት መጠናከር የበለጠ የተሻለችን ኢትዮጵያ ለመገንባት ጥረት ያደርጋል በሚል ታሳቢ ነው እንጂ ሌላ ነገር እንትን የለውም። ሴራ ያው በየዓመቱ በብሔረሰቡ ዘንድ በልዩ ሁኔታ የሚከበር በዓል ነው። ታህሳስ ላይ ወይም መንገሳ ይባላል በሀላብኛ ቋንቋ። መንገሳ ላይ ማጠናቀቂያው ላይ በዓሉ ይከበራል። በዓሉ ከስር ከመንደር ጀምሮ ነው በዓሉ እየተከበረ የሚመጣው። ማጠቃለያ ስነ ስርዓቱ ነው በዞን ደረጃ ላይ የሚከበረው። በዓሉ ማጠቃለያ ፕሮግራሙ ከመድረሱ ከአንድ ወር በፊት ይጀመራል።
አንደኛ የሀላባ ሕዝብ ምርቱን የሚያነሳበት ወር ነው ታህሳስ ማለት ምርቱን አዲሱ አመት አዲሱ ምርት ይዞ የሚገባበት ነው። ስለዚህ ሁለተኛ የተጣላ የሚታረቅበት ነው፣ አውፍ የሚባባልበት ጊዜ ነው። በሶስተኛ ደረጃ ደግሞ ጋብቻ የደረሱ ልጆች ወደ ጋብቻ የሚገቡበት፣ ከልጅነት ወደ ወጣትነት። ለምሳሌ አሁን የወንድ ግርዘኞች አሉ። የወንዶች ግርዘት ስነ ስርዓት በጣም ረዥም ጊዜ የሚወስድ ነው። በልዩ ሁኔታ የራሱ የሆነ አደረጃጀት አለው። Just አቀማመጥ አለው። ወሩን ሙሉ ከእናት ከአባቶቻቸው ጋር አይደለም፣ ለራሱ ራሱን የቻለ ቤት ውስጥ ተሰርቶላቸው ነው እዛ ውስጥ። ከዛ መጨረሻ ላይ በጣም ተቀልበው ነው የሚወጡት። So ያንን stage የሚጨርሱበት ነው። የወንድ ልጅ የግርዘት ስነ ስርዓት የማብቂያ ነው። ልክ የሴራው ቀን መጨረሻ ላይ ሴራው ከመድረሱ ቀደም ብለው መጥተው ያሳያሉ action ከተማ ውስጥ።
ትልቅ ሆኖ ነው የሚገረዙ።
ከ8 ዓመት ጀምሮ 9 ዓመት፣ 10 ዓመት እስከ 12 ዓመት ማለት ነው። ያቺ እድሜ የመጨረሻ ማብቂያዋ ሴራ ላይ ነው። በቃ መጥተው ትዕይንታቸው ምናምን ምናምን ያሳያሉ። የራሱ የሆነ ራሱን የቻለ structure አለው። By the way ይሄ የወንድ ልጅ የግርዘት ስነ ስርዓት ማለት ነው። ስም አለው። በግርዘኛ ሆነህ የምትጠራበት ስምና normal መደበኛ ስምህ ይለያያል። ያ ደግሞ በሰራኸው ነገር የሚሰጥህ ማዕረግ ነው። ሁለተኛ ባለህ የጎሳ አደረጃጀት፣ በቤተሰብህ ላይ ያለ የስልጣን እርከን ጋር ተያይዞ የሚሰጥ አደረጃጀት ነው። ስለዚህ ያ ሁሉ process ያልቃል። እናቶች ለነዚህ ልጆች ቀልበው ምን ብለው በደንብ even ልጆቹ ጠንከር ብለው ፈርጣቸው ምናምን እንትን ካልታየ እናቶች ወላጆች በደንብ እንትን አላሉም ተብሎ ነው የሚታየውና ስለዚህ ያን ceremony ጨርሰው የሚወጡበት ጊዜ ነው። ስለዚህ ከዛ ጋር በተያያዘ ጋብቻ even ወንዶችና ሴቶች የሚተጫጩበት፣ ሴት ልጅ የምትታጭበት ስነ ስርዓት ነው ማለት ነው። ስለዚህ ይሄ ነው ዘመን መለወጫ የሀላባ ብሔረሰብና ሴራ በየአመቱ ይከበራል። ስለዚህ እርግጠኛ ነኝ በቀጣዩ ሴራ ፕሮግራማችን ላይ እንደምትገኙ ማለት ነው።
በጣም በጣም ተመተን እናያለን እሱንም። ሌላው ደግሞ በባህላዊ አሰራር ላይ ከገዳ ጋር የሚመሳሰልም የሀላባ ሕዝብ እንዳለው ነው የሰማሁት እና አጠር አድርገህ።
የሀላባ ብሔረሰብ ኦገቴ ስነ ስርዓት አለ። የኦጌቴ ስነ ስርዓቱ ማንም ተነስቶ ዳኛ ልሁን ቢል አይችልም። Just ራሱን የቻለ ከጥንት ጀምሮ ማን መሆን እንዳለበት ተደራጅቶ የመጣ አደረጃጀት ነው። ሁለተኛ ዳኛው ዋና ዳኛ አለ። እንደገና sub የሆኑ ማለት ክፍሎች አሉት፣ የራሱ department አለው case ኦችን የሚያይበት ማለት ነው እንጂ direct ቀጥታ መጥተህ ለዋናው አታቀርብም። ግን በወር አንድ ጊዜ must ይሰበሰባል በየአካባቢው እየተገናኘ ማለት ነው። ያ ዛሬ ኦገቴ አለ ከተባለ እዚች ቀበሌ ላይ ሁሉም በጣም ይዘጋጅበታል፣ በአግባቡ ይቀበላል። ያን ሽማግሌ ጉዳያቸውን ሲያዩ መረጃ ሲለዋወጡ ምን ብለው ጠብቀው መጨረሻ ላይ የሚያበቁበትና ለሚቀጥለው ደግሞ እዚህኛው ቀበሌ ነው፣ ደጀኔ ቀበሌ ከሆነ ደጀኔ ቀበሌ ነው ተብሎ እዚህኛው ላይ ነው የሚወሰነው። ለምን እዚህ የተገኙ አካላት የት ነው እያሉ ሳይሆን ሁለተኛ ራሱን የቻለ መልእክተኞች አሉት። መልእክት አንተ ጋር የሆነ case ካለ ቀጥታ ተልኮ like አሁን መንግስት እንትን እንደሚለው ማለት ነው። እና ቤቶች አሉ የጉዳዮችን የሚያዩበት፣ case ኦችን የሚያዩበት። ሁለተኛ እንትን አላቸው፣ የስልጣን ተዋረድ አለ፣ የዋናው አለ፣ ቀጥሎ አለ፣ እንደዚህ እያለ የማይፈቀድለትም ጎሳ አለ። Just ይገኛል፣ ግን በዳኝነት ውስጥ የማይፈቀድለትም ጎሳ አለና ስለዚህ በጣም ሰፊ የሆነ ጥልቅ እንትን ያለው የበለጠ እሱ አደረጃጀት ቢጠናከር የህብረተሰቡ ማህበራዊ ችግርም economically ችግርም የሚፈታበትና በተለይ ደግሞ መዋሸት አይቻልም። እዛ ጋር ውሸት ማንተን ማለት አትችልም። እዛ ጋር ሌላ ነገር ብለህ ትመጣለህ፣ እዚህ ጋር ስትደርስ ግን ትክክለኛውን reality ውን ነው እንትን የምትለውና ይሄ ከገዳ system ጋራ የሚተሳሰርበት ነገር እንዳለ ያው already አርሲም ኦሮሚያም አካባቢ ድንበር እንደመሆናቸው መጠን የሆነ የባህል ውርርስም ያለ ይመስለኛል። እና ማን ከማን ወርሷል የሚለው ነገር ላይ አልገባበትም፣ ግን እንደዚህ አይነት ነገሮች አሉና እነዚህ system ኦች በጣም ደስ የሚሉ የብሔረሰቡን ማንነት እስከ ዛሬም አስጠብቆ የቆዩበትና ታሪክን ለቀጣዩ ትውልድ፣ ባህልን ለቀጣዩ ትውልድ እያወረሱ የመጡበት ነው። በዚህ ሂደት ውስጥ ወጣቶችም ይሳተፋሉ። ወጣቶቹ ምንም case ም ባይኖር ቁጭ ብለው ያዳምጣሉ። ለምንድን ነው? ቀጣይ እነዚህ አካላት እነዚህን ነገሮች training እያደረጉም እንዲሄዱም ጭምር ጉዳዮችንም እንዲለምዱ። Even አንዱ እንትን ካለ በኋላ ክርክር አለ፣ ይሟገታሉ። አንድ ለአንድ ይሄ የሚሰሩ ራሳቸው ቆርቶ ይባላል። ቆርቶ እናድርግ ይባልና ይቀባበሉታል መረጃውን። ከዛ በኋላ ነው ውሳኔ የሚሰጥበት።
መካከል ቁጭ
መካከል ቁጭ መጨረሻ ሁለቱ ህዝቡ ያዳምጣል፣ እዛ ተሳታፊ ሁሉ ያዳምጣል።
መጨረሻ ሁሉም ሀሳብ ይሰጥና እነዚህ ሰዎች እንትና እንዲህ ብሏል፣ ይሄ እንዲህ ነው ካሉ በኋላ መጨረሻ ላይ ነው ውሳኔ የሚሰጥበት ማለት ነው።
እሱን እንግዲህ
መታችሁ ራሱን የቻለ ፕሮግራም ብትሰሩበት ደግሞ የበለጠ ደስ ይለናል ማለት ነው።
እንግዲህ አላባ ብዙውን ጊዜ ለሚዲያ የአላባ ሕዝብ ወይም ደግሞ ዞን ስነሳ ብዙውን ጊዜ ለሚዲያ አይቀርብም። ወደፊት ከኦኤምኤን ምን ትጠብቃላችሁ?
አንደኛ ያው የሀላባ ብሔረሰብ የራሱ የሆነ ማህበራዊ መሰረት ያለው ህዝብ ነው። ኢኮኖሚ መሰረት ያለው ህዝብ ነው። የፖለቲካ ራሱ አደረጃጀት ያለው ህዝብ ነው ማለት ነው። ስለዚህ እነዚህን ነገሮች ሌሎች ህዝቦች እንዲያውቁት ከማድረግ አኳያ ጉድለት ያለብን ይመስለኛል። So የሚዲያ አጠቃቀማችን ላይ ያሉ ውስንነቶችን መፍታት ይኖርብናል ማለት ነው። ሚዲያዎች በሰሩ ቁጥር ህዝቡ ማን ነው ምንድን ነው የሚለውን ነገር ህብረተሰቡ የበለጠ እየተረዳ እያወቀው የበለጠ ደግሞ ትስስሩን እያጠናከረ የሚመጣበት እንደመሆኑ መጠን እነዚህን ጉዳዮች በቀጣይ ከእናንተም ጋር ከሌሎችም ጋር የበለጠ ማጠናከር ይኖርብናል። ስለዚህ ኦኤምኤን የሚጠበቅበት ይህን ህዝብ politically፣ economically፣ socially ያለውን ነገር በደንብ ገባ ብሎ አይቶ ጥንካሬውንም ማጉላት ጉድለቱንም አጉልቶ አውጥቶ ህብረተሰቡ የበለጠ ወደ ተሻለ ደረጃ ሊደርስ የሚችልበትን እድል መፍጠር ይጠይቃል። ስለዚህ በቀጣይ መታችሁ ትሰራላችሁ ብለን እናምናለን ማለት ነው።
ወይዘሮ ሂክማ መሀመድ፣ እንግዲህ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። በመጨረሻም የሚያስተላልፉት መልእክት ካለ የሚያስተላልፉት
ያው already እንደ ሀገር ለውጦች አሉ፣ የተጀመሩ ለውጦች አሉ። ለውጥን የማጠናከር፣ ለውጥን የማምጣት ጉዳይ የሁላችንም አመራር ነው። የግድ ከላይ ብቻ የሚጠበቅ ነገር መሆን የለበትም። ከስር ጀምሮ የተጠናከረ ነገር መኖር አለበት። ስለዚህ ለውጡ የበለጠ ወደ ተሻለ ደረጃ መድረስ የሚችልበትን እድል ሁላችንም ባለንበት ቦታ የኬሌን ጠባቂነት መኖር፣ አሁን ብዙ ጊዜ ጠባቂነት አለ እኛ ሀገር ውስጥ ማለት ነው። በአጠቃላይ ከላይ የሆነ ነገር እስኪመጣ የመጠበቅ ነው፣ ከስርም መስጠት ይቻላል ማለት ነው። ስለዚህ እኛ ሁላችንም ባለንበት ቦታ ላይ የበለጠ የተሻለ ነገር ከህዝቦች ጋር ተዋህደን ተቀራርበን የምንሰራ ከሆነ ለውጡን በተሻለ ደረጃ ማስኬድ የምንችልበት እድል እስካለ ድረስ የበለጠ ነገር መሆን ይችላል። ስለዚህ ሀገራዊ ለውጡን ሁላችንም በባለቤትነት ይዘን አንተነህ እኔ ሳይሆን ኢትዮጵያዊነትን ላይ የበለጠ መሰረት አድርገን ብንሰራ የበለጠ የተሻለ ነገር ላይ መድረስ እንችላለን። የነገ ብሩህ ተስፋ የምትታይ ኢትዮጵያን መገንባት እንችላለን እና ስለዚህ በዛ ደረጃ ሁሉም ህዝቦች አስቦ፣ ሁሉም አካል አስቦ፣ በአመራር level ላይ ያለንም አካላት አስበን ከግለኝነት ይልቅ ሀገራዊነትን አስቀድመን ብንሰራ የተሻለ ነገር ላይ መድረስ እንችላለን የሚል መልእክት አለኝ ማለት ነው።
ወይዘሮ ሂክማ ከይረዲን መሐመድ፣ እንግዲህ ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነውን ዝግጅት በዚህ እንቋጫለን። ከቴክኒክ ባለሙያው ከአብዲሳ በላቸው ጋር እኔም ደጀኔ ጉተማ ነኝ ከሐዋሳ ስናስተናግዳችሁ የነበር ነው ማለት ነው። ሌላ ዝግጅት ይዘን እስከምንቀርብ ደህና ቆዩ።
Qulqullee Alabi mannu Halabu ittatan belu Agurre an oro olla Halaba daiyom mala. Agurreessa oro am ani xaymitonochi miyatiteni alashat yo halabani yoresha wodallani.
Amito ganke tashitini kohatu guni noduni komi warriti wadallani chalalluti kadamnini.
Agurreessa oro am ani xaymitonochi miyatiteni alashat yo halabani yoresha wodallani.
Amito ganke ተሽቲኒ ኮሃቱጉኒ ኖዱኒ ቆሚ ወርጢቲ ወደላኒ ተለሉቲ ከዳምኒኒ።
ከፍቅር መንደር ከፍቅር አምባ ሀባብ የሚል ስትገባ እንዴት ብዬ እቀራለው? ውስጧ ፍቅር ሸምቻለው።
ሲፋሜ ዋሻችንን ፈዋሽ ጸበል ያርቱን ከበደኔ ኑራ መዶ ላሳይ ሆይ ከመውሊዱ። ሲፋሜ ዋሻችንን ፈዋሽ ጸበል ያርቱን ከበደኔ ኑራ መዶ ላሳይ ሆይ ከመውሊዱ።
እየማኖ አላባ ጉዳ ባንከሲ የትዮባ ሸረጣጣ
ደቂባሃ
ኳካደሚ
ዱቢባሃ
ዋካደሚ ዱቢባሃ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ። Agurreessa oro am'ani xaymitonochi miyatiteni alashat yo halabani yoresha ወደላኒ።
Amito ganke teshitini kohatu guni noduni qomi warriti ወደላኒ ተለሉቲ ከዳምኒኒ።
Agurreessa oro am'ani xaymitonochi miyatiteni alashat yo halabani yoresha ወደላኒ።
Amito ganke teshitini kohatu guni noduni qomi warriti ወደላኒ ተለሉቲ ከዳምኒኒ።
Hatitashano serosa baliki manna kemisusa manu bitammi orishani tawashulta waggateni.
Azimogew mamakanosi halabiloro ayaniyosi koto ganchu fanyi minisi komagano halabanasi. Azimogew mamakanosi halabiloro ayaniyosi koto ganchu fanyi minisi komagano halabanasi.
Eyyemano አላባ ጉዳ ባንከሲ የትዮባ ሸረጣጣ
ደቂባሃ ዱቢባሃ
ኳካደሚ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ። Eyyemano አላባ ጉዳ ባንከሲ የትዮባ ሸረጣጣ
ደቂባሃ
ኳካደሚ
ዱቢባሃ
ዋካደሚ ዱቢባሃ ዋካደሚ ዱቢባሃ ዋካደሚ ዱቢባሃ።
ያላቸው ጠቅላላው አላባ ነው ወይስ እዚህ የመጣቸው ብቻ ናቸው?
ማለት የሲዳማ ሕዝብ ይጠቅመኛል ብሎ ያለውን አደረጃጀት የመወሰን የራሱ ስልጣን ነው። ህጉ ፈቅዶለታል። ማለት በህገ መንግስቱ መሰረት ነው ጥያቄ ያቀረበው። ስለዚህ እኔ ለራሴ ይጠቅመኛል ብዬ ያልኩትን አደረጃጀት እኔ ካንተ በላይ አቀልሃለሁና አይጠቅምህም ብሎ ማለት እሱ ተገቢ አይደለም። ስለዚህ ህዝቡ ይጠቅመኛል ያለውን ነገር ከጠቀመው ያው ይውሰደው። እኛ ምንም እዛ ላይ ዳውት የለንም። አይ አይደለም፣ ምክንያቱም አንደኛ
ደቡብን ይበትናል የሚል ፍራቻ ስላለ።
ያው ደቡብን ይበትናል ነው። Already አንዱ ከወጣ መበተኑ አይቀርም እና ስጋት አደረጃጀት በመሰረቱ ስጋት መሆን የለበትም በእኔ አተያይ ማለት ነው። ባለፉት ጊዜያትም እስካሁን እኮ የመጣ ነው በአንድ እንትን ቆይተን አይደለም። ያው የመጡ መንግስታት ሁሉ ሲቀያየሩ የተለያየ አደረጃጀት እየቀየሩ ነው የመጡት። አንዱ ክፍለ ሀገር ሲለን አንዱ ክፍለ ምናምን ሲል፣ አንዱ አውራጃ ሲል፣ አንዱ ክልል ሲል፣ እንደዛ ሲል ነው የመጣው ታሪክ እንደሚያስረዳው ማለት ነው። ስለዚህ አሁንም just አንዱ በሚወጣበት ሰዓት ደቡብ ይፈርሳል። ምን ሲዳማ ብቻ አይደለም በመሰረቱ ጥያቄ አለው። የሲዳማ ሕዝብ ብቻ አይደለም። Just አሁን ለረጅም ጊዜ የቆየ ጥያቄ ያለው የምዕራብ አካባቢ ህዝቦችም ዞን እንደዚህ ከፋ፣ ሸካ፣ ቤንች ማጂ አልለማንም። ያልለማነው ምክንያት ራሳችንን እዛው በአቅራቢያው ማስተዳደር ባለመቻላችን ነው ብለው የሚያነሱበት አግባብ አለ። ስለዚህ እነዚህ ህዝቦች የሚያነሱትን ጥያቄ እኔ personally no ብዬ እንትን ለማለት፣ ለምን ህዝቡ ይጠቅመኛል፣ የተሻለ ነው፣ ይህን አደረጃጀት ባገኝ የበለጠ አገልግሎትን በአቅራቢያው ማግኘት እችላለሁ፣ በራሴ ቋንቋ መዳኘት እችላለሁ። ይህን ደግሞ ህጉ ፈቅዶለታል። ከህግ ውጭ አይደለም ጥያቄ። ከህግ ውጭ ቢሆን ይሄ ከህግ ውጭ ነው፣ ህገ መንግስቱ ይሄን ነው፣ የሁሉም ነገር የበላይ ህግ ህገ መንግስት ነው እያለ ስለሆነ ማለት ነው። ስለዚህ በህግ አግባብ የተጠየቀን ጥያቄ በህግ አግባብ ምላሽ ያገኛሉ ነው።
ግን ይሄ ፌዴራሊዝም የሚባል የጎሳ ፖለቲካ የሚባል ነገር ነው ይሄን ጣጣ ሁሉ ያመጣብን እና ይሄ ሰላምና መረጋጋታችንን ይረብሻል ብሎ የሚሰጉ አሉ።
ፌዴራሊዝም ጣጣ አላመጣብንም። ፌዴራሊዝምን የምንተረጉምበት መንገድ ነው ጣጣ ሊሆን የሚችለው። ስለዚህ ፌዴራሊዝም ባስቀመጠው ራስን በራስን የማስተዳደር ምክንያት ከኔ በላይ የሀላባን ህዝብ ማህበራዊ መሰረት አታውቅም፣ እርግጠኛ ነኝ። እኔ ካንተ በላይ የኦሮሚያን ህዝብ ማህበራዊ መሰረት አላውቅም። የህዝቦችን ማህበራዊ መሰረት አወቅክ ማለት የህዝብህን ችግር ለመፍታት፣ ምክንያቱም ችግር ስላለ ነው አደረጃጀት የሚኖረው እኮ። ስለዚህ ያን ችግር ለመፍታት ምን አይነት አደረጃጀት ያስፈልገኛል ብለህ መወሰን የምትችለው አንተ ነህ። ፌዴራሊዝም ያንን የሰጠክ። ስለዚህ ይሄ አደረጃጀት በፌዴራሊዝም ላይ ፌዴራሊዝም የህዝቦች የብሔር ብሔረሰቦች መብት መከበርን፣ ህዝቦች በራሳቸው ራሳቸውን ማስተዳደርን የሚደግፍ ነው። ግን ደግሞ በተለያየ መንገድ የተለያየ ትርጉም እንዲሰጠው የሚያደርጉ ደግሞ አካላት አሉ። ስለዚህ ይሄ ትክክል አይደለም። የፌዴራሊዝም ስርዓቱ ያመጣው ጣጣ ሳይሆን እኛ ህዝቦች የምንተረጎምበት መንገድ ነው ጣጣ ሊሆን የሚችለው እንጂ፣ practically የምናደርግበት መንገድ ነው ጣጣ ሊሆን የሚችለው እንጂ ስርዓቱንና ይዘቱን ተከትለን ከሄድን እንደ ፌዴራሊዝም የሚጠቅም አደረጃጀት የለም።
ጥሩ። እስኪ አሁን ወደ ሀላባ ህዝብ ጉዳይ እንመለስና ልክ እንደ ሲዳማ ህዝብ የራሱ ዘመን መለወጫ ሴሪ ሴራ የሚባል አለ ነው፣ እንደዛ ሰምቻለሁ።
ሴራ።
እስኪ እሱም ብትገልጪ ነው።